አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ተአምር ልዑል እግዚአብሔርን ረዳት በማድረግ ለመጻፍ እንጀምራለን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን። እግዚአብሔር አምላክም ከአራቱ ባህርያት በአርአያና በአምሳሉ አዳምን ፈጠረው። የሕይወት እስትንፋስንም እፍ አለበትና ሰው ሕያዊት ነፍስ ያለበት ሆነ። ከዚያም እግዚአብሔር ከኤደን በስተምስራቅ የተክል ቦታን አዘጋጀና የፈጠረው አዳምን በዚያ አስቀመጠው። እግዚአብሔር አምላክም የፈጠራቸውን የዱር አራዊትንና እንስሳትን የሰማይ ወፎችንም ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው። አዳምም ለእያንዳንዳቸው ስም አወጣላቸው። ስማቸውም እስከ ዛሬ ድረስ እሱ እንደሰየማቸው ሆነ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወሰደና ከወሰዳት አጥንት ሔዋንን ፈጠረና የሕይወትን እስትንፋስ እፍ አለባት። አዳምም እግዚአብሔርን በስሉስ አካሉና በመለኮቱ አንድነት ባህሪ በጌትነቱ ክብር ያየው ነበረ። አዳምም እግዚአብሔርን በጌትነቱ ክብር ባየው ጊዜ በተድላ ገነት ሆኖ ደስታው እጥፍ ድርብ ነበረ። እግዚአብሔርም አዳምን በተድላ ገነት ካስቀመጠው በኋላ ማስጠንቀቂያ ሰጠው። ከማዕረጉ የተዋረደ ዲያብሎስ በቅናት መንፈስ በእሱ ላይ በጠላትነት ተነሳስቶ እንዲያስተው አስቀድሞ ያውቅ ነበርና። እግዚአብሔር አምላክም አዳምን በገነት ካለ ዛፍ ፍሬ ሁሉ ትበላለህ፣ ነገር ግን በገነት መካከል ካለች እንጨት አትቅረብ፣ ፍሬዋንም አትብላ፣ ከሷ በበላ ቀን ትሞታለህና። አሁንም ሕጌን አትተላለፍ፣ ትእዛዜንም ጠብቅ ብሎ አዘዘው። እንደነዚህ እጽዋቶች ለምልመ አብበ በገነት ትኖር ዘንድ ትእዛዜን ጠብቅ፣ እወቅ፣ ተጠንቀቅ። እኔ ባሪያዬና በምሳሌ ፈጥሬሃለሁና። አዳም ሆይ አንተ እኮ በእግዚአብሔር አርአያ የተፈጠርክ ነህ። በአራቱ ማዕዘን ተክለ ገነትን አዘጋጀውልህ። እንግዲህ ከትእዛዜ ወጥተህ ከስህተት ላይ ከመውደቅ በፊት ክፉውንና በጎውን ለይተህ እወቅ። አሁንም ራስህን ከኔ ከፈጣሪ ጋር ለማስተካከል አትሞክር። ይህንን ብታስብ የሞት ሞት ትሞታለህና። አዳም ሆይ አምላካዊ መንግስቴን ወይም መለኮታዊ ክብሬን አትሻ። ማንም ሊያገኘው የማይችለውን ጌትነቴንም አትመኝ። አዳም ሆይ አስተውል። ከተድላ ገነት አውጥቼ ወደ ተረገመች ምድር እንዳልጥል ትእዛዜን አትተላለፍ ብሎ እግዚአብሔር አዘዘው። ሰይጣንም እግዚአብሔር ለአዳም የሰጠውን መንግስትና ጸጋ ክብርን በተመለከተ ጊዜ ከፍተኛ ቅናት አደረበት። እባብም ከምድር አውሬ ሁሉ ይልቅ እጅግ ተንኮለኛ ነበረች። በዚያን ጊዜ ሰይጣን ወደ እባቢቱ መጥቶ አዳምን ሄዶ ለማሳት ትሸከመው ዘንድ ጠየቃትና እባብም እንደወደድክ አለችው። ሰይጣኑም በእባብ ላይ አድሮ ወደ ገነት ይዛው ሄደች። ከዚያም ያ ሰይጣን በእባቧ አንደበት ሔዋንን ጠራና እግዚአብሔር አንቺንና ባልሽ አዳምን ምንድነው ያዘዛችሁ ሲል ጠየቃት። ሔዋንም እግዚአብሔር ጌታዬ አዳምን በገነት መካከል ካለች ከዛፍ ፍሬ እንዳትበላ እሷን በበላ ቀን የሞት ሞት ትሞታለህ ብሎ አዞታል አለችው። ሰይጣንም እግዚአብሔር አትብሉ ያላችሁ ከሱ በበላችሁ ቀን ዓይናችሁ ተከፍቶ እንደ እግዚአብሔር ክፉንና በጎውን የምታውቁ አምላክ እንዳትሆኑ እንጂ ሞትንስ የምትሞቱ አይደለም። ስለዚህ እንዳትበሉ አላችሁ። ሔዋን ሆይ እግዚአብሔር አንቺን ከአዳም በኋላ ፈጥሮሻልና እሱ የበላይሽና ገዢሽ ሆኖ ይኖራል። አሁንም ምክሬን ተቀበይኝ። እግዚአብሔር አትብሉ ብሎ ከከለከላችሁ የእንጨት ፍሬ በቅድሚያ አንቺ ብይ፣ ከዚያም በኋላ ክብርሽ ከፍ ይልና ለአዳም አምላኩ ትሆኛለሽ አላት። ሔዋንም የሰይጣን ምክሩን በሰማች ጊዜ ዛፏን ለመብላት መልካም እንደሆነች ተመለከተች። ከፍሬዋም ቆርጣ ወሰደችና በላች፣ ጣፋጭ ምግብም ሆነችላት። ከዚያም ለባሏ ለአዳም ወስዳ አበላችው፣ እሱም እንዲሁ በላ። የእግዚአብሔርንም ትእዛዝ በተላለፉ ጊዜ የለበሱትን የብርሃን ልብስ ተገፈው ዓይነ ልቦናቸው ተከፈተና ራቁታቸውን መሆናቸውን አወቁ፣ አፈሩ።
የበለሱንም ቅጠል ሰፍነግ ሽርጥ አገለደሙ። እግዚአብሔርም በገነት መካከል ሲመላለስ ድምፁን በሰሙ ጊዜ አዳምና ሔዋን ከእግዚአብሔር ፊት ሸሽተው በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶ ወዴት አለህ አለው። ከክብሩ የተዋረደውና ምስኪኑ አዳምም በገነት ውስጥ ድምፅን ሰምቻለሁና ራቁቴን ስለሆንኩ አፍሬ እንዳታየኝ ብዬ በዛፎች መካከል ተሸሸኩኝ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረ? ምናልባት ከዚያች አትብላ ካልኩ የዛፍ ፍሬ ትእዛዜን ተላልፈ በላ ይሆን? አሁንስ ሰይጣን ተስፋ እንደሰጠ አምላክ ሆንክ። እነሆ አስቀድሜ እንደነገርኩ ሞት በአንተ ላይ ሰለጠነብህ አለው። አዳምም ከእኔ ጋር ትኖር ዘንድ የሰጠኸኝ ሴት አንተ ከከለከልከኝ ዛፍ እሷ አስታኝ በላሁ እንድበላ ሰጠችኝና በላው አለው። እግዚአብሔርም ሔዋንን ስለምን ትእዛዜን አፈረሽ አላት። እሷም ጌታዬ ሆይ እባብ አሳተችኝና በላው አለችው። እግዚአብሔር አምላክም እባብን ይህንን የተንኮል ሥራ ሰርተሻልና ከእንስሳትና ከምድር አራዊትም ሁሉ ተለይተሽ አንቺ የተረገምሽ ሁኚ፣ በሆድሽም ሂጂ፣ አፈርም እየበላሽ ኑሪ። በአንቺና በሔዋን በዘርሽና በዘሯም መካከል ብርቱ ጠላትነት ይሁን፣ ልጆቿም ራስ ራስሽን ይቀጥቅጡሽ፣ አንቺም እየጠበቅሽ ሰኮናቸውን ትነክሻለሽ አላት። ከዚያም እግዚአብሔር ሔዋንን ከአዳም በላይ ለመሆን እንደፈለግሽ ሁሉ እንዲሁ ከሱ በታች ሁኚ፣ እሱም ይግዛሽ። በጭንቅ በመከራ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ አላት። እንዲሁም እግዚአብሔር አዳምን የሚስትህን ቃል ሰምተ እንዳትበላ ካዘዝኩ ዛፍ በልተሃልና፣ ስለዚህ በአንተ የተነሳ ምድር የተረገመች ትሁን፣ እሾህና አሜኬላም ታብቅል። አንተ መሬት ነህና ወደ መሬትነት እስክትመለስ ድረስ ወጥተህ ወርደህ ላብህን አንጠብጥበህ ወዝህን አፍስሰህ እስከ ሕይወትህ ፍጻሜ ድረስ እንጀራን ትበላለህ አለው። እግዚአብሔርም አዳምን የተገኘባትን መሬት እያረሰ ይኖር ዘንድ አዳምንና ሔዋንን ከገነት አስወጥቶ ሰደዳቸው። ዳግመኛም አዳም ከሕይወት ዛፍ በልቶ ለዘላለም ሕያው ሆኖ እንዳይኖር የገነት በር የምትገላበጥ የእሳት ሰይፍ አስይዞ በኪሩብ መልአክ አስጠበቃት። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን።